ዘጸአት ምዕራፍ 33። 17 ጀምሮ ላንብበው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር እምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍም ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ። ጀርባዬን ታያለህ፣ ፊቴን ግን አታይም። ምዕራፍ 34 ደግሞ እንሂድ፣ ቁጥር 5። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለ ብዙ ቸርነት እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳን እና መተላለፍን ኃጢአትንም ይቅር የሚል በደለኛውንም ከቶ የማያነጻ የአባቶችንም ኃጢአት በልጆች እስከ ሦስትና አራት ትውልድ በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ። ሙሴ በጣም ትልቅ ትልቅ ጥያቄ ነው የጠየቀው። ምነካው የሚያስብል አይነት ጥያቄ ነው የጠየቀው። የሰው ፊት እንኳን ለማየት ከባድ ነው። ወደ ነገስታቱ ቢሮ ሲገባ፣ ወደ ጠቅላይ ሚኒስትር ፕሬዚዳንቱ ጋር አይደለም ያልኩት፣ ንጉሶች፣ የሀገር ቤት ንጉሶች፣ ነገስታቱ ሲገባ ዝም ብሎ መሰስ ተብሎ አይገባም። ያሰለጥኗችኋል፣ መሪዎች አሉ። እሳቸው ጋር ስትገባ፣ ጃንሆይ ጋር ስትቀርብ እንዲህ ነው የምትቀርበው ብለው ያሰለጥኗችኋል። ምክንያቱም ወግ አለው፣ ንጉስ ፊት የሚቀርብበት ወግ አለው። እና አንዱ ከሚነግሯችሁ ነገር ትክ ብላችሁ ፍጥጥ ብላችሁ አታዩ። ንጉስ ነው የሚያያችሁ እንጂ እናንተ አታዩ። እንደዛ ነው። አክብሮት ነው፣ አክብሮት ነው። እና ንጉስ ለማየት ያስፈራል። እንደውም በአገር ቤት የሚባለው እንደ ፀሐይ ነው። እንደ ፀሐይ፣ ፀሐይንና ንጉስን ማየት አንድ ነው ይባላል። በጣም ትክ ብላችሁ ንጉስ ፀሐይ አታዩ። ልክ እንደዛ ማለት ነው። ንጉስ የምድር ነገስታቶች እንደዛ የማይታዩ ከሆነ ሙሴ የነገስታቱን ንጉስ፣ የጌቶችን ጌታ፣ ፍጥረቱን ሁሉ የሰራውን፣ በቃሉ ያደረገውን፣ እንዲህ ተብሎ በሰው ቋንቋ የማይገለጠውን አምላክ እግዚአብሔርን እባክህ ፊትህን አሳየኝ አለ። ነገሩ እንትኑ ጥያቄው የተመሰረተው በምን ላይ ነው? እግዚአብሔር ደጋግሞ ለሙሴ በፊቴ ሞገስ አግኝተሃል፣ አንተ የኔ ወዳጅ ነህ። እየሄደ ስለ ሙሴ ሲናገር እግዚአብሔር ሰው ባልንጀራውን እንደሚያናግር ነው የማናግረው እያለ already relationship አለ፣ መሰረቱ አለ። እና long distance relationship ጥሩ አይመጣም አለ። በእኛ መካከል እንኳን አይመችም፣ አይመችም። እና ሙሴ እንደሱ አይነት ነገር ነው። ለምን ፊት ለፊት አላይህም? እባክህን ፊትህን አሳየኝ አለው። በቃ ወዳጁ አይደለም። እባክህ። ይገርማችኋል፣ እግዚአብሔር የሚያቀርብ አምላክ ነው። በጣም የሚያቀርብ አምላክ ነው። አቀረበው፣ አቀረበው፣ አቀረበው። ብንፈቅድ ልባችንን ብንሰጥ እግዚአብሔር በጣም የሚያቀርብ አምላክ ነው። So much በጣም ከማቅረቡ የተነሳ ሙሴ ይህን ጥያቄ ለመጠየቅ ደፈረ። ምንድን ነው ያስደፈረው? ቅርበታቸው፣ ወዳጅነታቸው። You can relate to him። እግዚአብሔርን መቅረብ ይቻላል። እና በጣም ስላቀረበው ሙሴ በቃ ምንም ሳይፈራ ሳይደነግጥ እባክህን ፊትህን አሳየኝ አለው። እና እግዚአብሔር መለሰለት። እንዴት አድርጎ ነው የመለሰለት? ይኸው ፊት ለፊት ፊቱን ቢያሳየው አይኖርም እኮ፣ vanish ነው የሚያደርገው፣ ይጠፋል። ሙሴ ይጠፋል። ምክንያቱም ፊቱን አይቶ የሚኖር ሰው ስለሌለ አንድ የፊቱን ብልጭ ቢያደርግለት ይጠፋል፣ በቃ አይኖርም። እንኳን አይደለም ሙሴ፣ ምድር እኮ ከእግዚአብሔር ፊት ተጠቅልላ ትጠፋለች። እንዲህ ከባድ የሆነ አምላክ እሺ ብሎ ፊቱን ቢያሳየው ወዳጁ ሊጠፋበት ነው። እምቢ ቢለው ደግሞ ወዳጅነቱ እንዴት ነው ሊለው ነው። ምክንያቱም ወዳጄ ነው ነው የሚለው፣ ያናግረዋል። በህልም በራእይ ሳይሆን እኔ በደንብ ነው የማናግረው ነው የሚለው። እንደዚህ የሚያናግረው እሱን ፊቱን እንደ ማየት የሚሆን ነገር ይዞለት መጣ። የጥበበኛ ጌታ፣ መልካም አምላክ መጥቶ ምን አለው? ሰምቻለሁ፣ ጥያቄን እመልስልሃለሁ። ሰው ፊቴን አይቶ ስለማይድን As equal ልክ እንደሱ የሚሆን ነገር አደርጋለሁ። ያም የማደርገው ክብሬን በፊትህ አሳልፋለሁ፣ መልካምነቴን በፊትህ አሳልፋለሁ። My goodness፣ የእግዚአብሔርን መልካምነት እሱን በፊትህ እንዲያልፍ አደርጋለሁ። ደግሞ እግዚአብሔር የሚለውን ስም በፊትህ አውጃለሁ አለው። እነዚህ ሁለቱ ነገሮች ሲሆኑ ይሄ ወዳጁ ሙሴ ጥግብ ይላል። የወዳጁን ፊት እንዳየ፣ የወዳጁን መልክ እንዳየ፣ አየሁት እንደሚባል ይሆንለታል። መቼ? መልካምነቱን በፊቱ ሲያሳልፍ፣ መቼ? ስሙን እግዚአብሔርን ሲያውጅለት። እግዚአብሔር ያውጅላችሁ፣ መልካምነቱን ያውጅላችሁ፣ ስሙን እግዚአብሔርን በፊታችሁ ያውጅ። እሱ በጣም ትልቅ ልዩነት ነው የሚያወጣው። በጣም ትልቅ ልዩነት ያመጣል። እና አደረገለት። ዘጸአት ምዕራፍ 34 ላይ እግዚአብሔርም ከእርሱ ጋር ቆመ ይላል፣ ከሙሴ ጋር። እና በዛ ተራራ ላይ መጥቶ እግዚአብሔር በተራራው በደመና ወርዶ ቆመ ከሙሴ ጋር። ከዛ እግዚአብሔር ክብሩን አሳለፈና መልካምነቱን አሳለፈለት በፊቱ። ደግሞም ስሙን እግዚአብሔርን አወጀ ይላል። እግዚአብሔር እግዚአብሔር መሐሪ፣ ይቅር ባይ፣ ታጋሽ፣ ሩህሩህ እያለ ስሙን እግዚአብሔር ያውጅ ጀመር፣ ያውጅ ጀመር። ሙሴ ፊቱ አጎንብሶ መሬት ተደፍቶ ክብሩን እያየ፣ ክብሩን እየሰማ፣ ስሙ እየታወጀ ሄደ እና ከተራራው ሲወርድ ፊቱ አብለጨለጨ። ምክንያቱም መልካምነቱ እያለፈ ነበር፣ ስሙን እግዚአብሔርን እያወጀለት ነበር። እና ይሄ ጥያቄ ወደ ምን ያመጣናል? እግዚአብሔር መልካም ነው ብለን ቅድም ዘምረናል። እና ይሄ የሚያልፈው የእግዚአብሔር መልካምነት ማለት ምን ማለት ነው? ይሄ የእግዚአብሔር መልካምነት፣ መልካም የሚለው ቃል ውበቱን ይናገራል። እግዚአብሔር so perfect የሆነ ፍጹምነቱን የሚናገር። ስለ እግዚአብሔር አውርቶ ሰው ግን ማለት አይችልም። መልካሙን ውበት ያለውን ነገር ስለ እግዚአብሔር ሰው ተናግሮ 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 በዛው ይቀጥላል እንጂ ግን አይልም። እሱ ስለ ሰው ነው። እሱ ስለ የዚህ ሀገር ነው ንፋሱ ደስ ይላል፣ ግን ፀሐይዋ ታቃጥላለች እንላለን አንዳንድ ቦታ ስንሄድ። You know፣ ግን የሚሰራው ፍጥረቱ ላይ ነው እንጂ ይሄ መልካም አምላክ ግን ስለሱ መልካምነት አውርተህ አውርተህ ትቀጥላለህ እንጂ ግን የለውም። ክብር ለእግዚአብሔር ይሁን። እና ውበቱን፣ መልካምነቱን፣ ፍጹምነቱን ነው። መልካም፣ እግዚአብሔር መልካም ነው ስትሉ ፍጹም ነው። በሚሰራው ነገር፣ በሚያስበው ነገር፣ በሚያደርገው ነገር፣ በሚያቅደው ነገር እግዚአብሔር ግን የለበትም ማለታችን ነው። ክብር ለእግዚአብሔር ይሁን። እና ይሄ እግዚአብሔር መልካም ነው ስንል መጽሐፍ ቅዱስ ውስጥ ያለው ትርጓሜው፣ አንዱ ትርጓሜው ልግስናው ነው፣ ቸርነቱ፣ በቃ እንትን ነው፣ ባለጠጋ ነው። እና ሲቸር፣ ቸርነቱ እያለ መጽሐፍ ቅዱስ ሲናገር መልካምነቱ ማለቱ እና የእግዚአብሔር መልካምነት የተገለጠው በልግስናውም በቸርነቱ ነው። He's so giving፣ በጣም የሚሰጥ አምላክ፣ በጣም የሚሰጥ አምላክ። ፍጥረትን ፈጥሮ በቃ ይኸውላችሁ፣ በተለይ የሰው ልጆችንማ ግዙት፣ አስተዳድሩት፣ ይኸውላችሁ ብሎ ነው የሰጠው። ቢበላሽባቸው መልሶ አቀናላቸው። አንድ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን ሁሉ እንዲህ ወደደ። በጣም so giving የሆነ እግዚአብሔር ነው የምናመልከው። እና እግዚአብሔር መልካም ነው ስንል ምን ማለታችን ነው? He gives፣ እግዚአብሔር ይሰጣል፣ ቸር ነው፣ ለጋስ ነው ማለታችን ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም ነው ስንል አንዱ መጽሐፍ ቅዱስ ውስጥ ያለው ትርጉም፣ መልካም የሚለው ቃል ትርጉሙ ስለ አዳኝነቱ ነው። በአዳኝነቱ ነው። እግዚአብሔር የጠፋውን ፈልጎ በማግኘቱ፣ የወደቀውን ነገር በማንሳቱ፣ የታመመውን ነገር በመፈወሱ፣ በእግዚአብሔር አዳኝነት የተበላሸውን ነገር እንደገና አስተካክሎ ሪፎርም አድርጎ revive እንዲያደርግ ማድረጉ የእግዚአብሔር የአዳኝነቱ እሱ ነው መልካምነቱ የሚያሳይ። መልካም ነው ይባላል። እግዚአብሔር መልካም ነው ስንል ያድነኛል ማለታችን ነው። እግዚአብሔር መልካም ነው ስንል ይደርስልኛል፣ ይጎበኘኛል፣ ይሰጠኛል ማለታችን ነው። እግዚአብሔር መልካም ነው ስንል እግዚአብሔር ለእኔ ያለው ሐሳብ ፍጹም ነው ማለታችን ነው። እግዚአብሔር አምላክ የተመሰገነ ነው። እስቲ ጮክ ብላችሁ እግዚአብሔር መልካም ነው በሉ። እንደገና እግዚአብሔር መልካም ነው። እስቲ የግል እናድርገው። እግዚአብሔር ለእኔ በሉ እስቲ። እግዚአብሔር ለእኔ መልካም ነው። እንደገና እስቲ እግዚአብሔር ለእኔ መልካም ነው። አንድ ጊዜ እግዚአብሔር ለእኔ መልካም ነው። በሐሳቡ መልካም ነው፣ ፍጹም ነው። በማዳኑ እግዚአብሔር ለእኔ መልካም ነው። በልግስናው እግዚአብሔር ለእኔ መልካም ነው ማለታችን። ይሄ የእግዚአብሔር መልካምነት የሆነ ሐሳብ ውስጥ ያለ ነገር የሆነ ነገር አይደለም። አሁን የአሕዛብ አማልክት ሰዎች ያመጡና ያስባሉ ስለነሱ። በሐሳብ ደረጃ ነው ያለው። ልጅ ይሰጣል ብለው ያስቡለታል። ዝናብ ያዘንባል ብለው ያስቡለታል። በሐሳብ ውስጥ ነው ያለው። እኔ እና እንደዚህ የሆነ ነገር ብለው ያስቡለታል። እግዚአብሔር መልካም ነው ስንል ምናብ ውስጥ ያለ፣ ሐሳብ ውስጥ ያለ ነገር ሳይሆን really እሱ ማንነቱ ነው።
እሱ ማንነቱ ነው። እና እግዚአብሔር በቃ እሱ እንደዚህ ነው፣ መልካም ነው። ደግሞ የእግዚአብሔር መልካምነት if you want የሚቀመስ ነው። ጌታ ቸር እንደሆነ መልካም እንደሆነ ቅመሱ እዩም ይላል እኮ መጽሐፍ። እና ጌታ የሚቀመስ፣ you can taste it። እግዚአብሔር he's so good፣ በጣም መልካም አምላክ ነው። Taste የሚደረግ ነገር ነው። ሰው ከፈቀደ፣ ካመነ፣ እሺ ካለ፣ ራሱን ከሰጠ፣ ከተከተለ፣ ከወደደ፣ ከተሳበ ልቡ እግዚአብሔር የሚቀመስ ነው። እና ስትቀምሱት ቸር ቸር፣ መልካም መልካም፣ taste ኡ ቸር ቸር፣ መልካም መልካም ነው የሚለው። ቸኮሌት ስትቀምሱት ምንድን ነው የሚለው? ቸኮሌት ነው አለ፣ ይጣፍጣል። በቃ ቸኮሌት ቸኮሌት ነው። እግዚአብሔር ሲቀመስ ምንድን ነው የሚለው? መልካም መልካም ነው። በጣም ቸር ነው፣ አዳኝ ነው፣ ፍጹም ነው። የእግዚአብሔር አምላካችን ስም የተባረከ ነው። እና ዳዊት እንደሱ ይላል እኮ። ዳዊት መዝሙር 119 ላይ እግዚአብሔር ሆይ አንተ መልካም ነህ፣ ደግሞ ይላል የምታደርገው መልካም ነው። አንተ መልካም ነህ፣ የምታደርገው መልካም ነው። ቀምሶት ስላየው ጊዜ ይወስድባችኋለሁ እንጂ የዳዊትን ሕይወት እኮ ብንዘረዝረው ከዛ በአባቱ ቤት ከታናሽነቱ ጀምሮ በግ ሲጠብቅ በሜዳ አባትየው ረስቶት ስንት ልጅ ነው ያለ ሲሉት አስቦ በነቢይ አስታዋሽነት እኮ ነው ልጅ እንዳለው ያወቀው። ነቢይ አስታውሶት ነው እንጂ እሱ ልጆችን ጥራ ቢባል የሆኑ ነገሮች አቅርቦ ይኸው ነው አለ፣ ይኸው ነው አለ። እሱ ከምን ይቆጠራል? መልካሙ እግዚአብሔር፣ አንተ ለእኔ መልካም ነህ ያለው እግዚአብሔር ነው በአስታዋሽ ያስመጣው። እሱን እናውራ ወይስ ደግሞ ከወንድሞቹ መካከል ከትልልቆቹ መካከል ይህን ትንሽየውን ቅባት አፍስሶበት ለንጉስነት የቀባውን ያን መልካምነቱን እናውራ? ወይስ በሳኦል ቤት ውስጥ ደግሞ ሲያገለግል ሳኦል ሶስት ጊዜ በጦር ሰብቆ ሲስተው ወይም በሜዳ ለሜዳ በየምድረ በዳው ሲያሳድደው ዋሻ ውስጥ ሲያተራምሰው የጠበቀው፣ የጋረደው፣ ያዳነው? ይህን በዳዊት ሕይወት ውስጥ እግዚአብሔር መልካም ነው። ጠይቁት፣ ዳዊትን ጠይቁት። በእኔና በሞት መካከል አንድ እርምጃ ቀረ ያለበት ጊዜ መልካሙ እግዚአብሔር መጥቶ ማምለጫ ሰጠው፣ መውጫ ሰጠው። አንዳንድ ቀን እነዚህ ሰዎች ይይዙኛል ብሎ እግዚአብሔር ጋር ሲጸልይ እግዚአብሔር አዎ ይለዋል። እና አሳልፈው ይሰጡኛል፣ አዎ። እንደዚህ ቢላችሁ ጌታ ማለት ነው። እናንተ የምትፈልጉት የሆነ ሌላ ነገር ነው፣ ግን እሱ የሚናገረው ይይዙኛል፣ አዎ፣ አሳልፈው ይሰጡኛል፣ አዎ። እና ምንም ነገር ተስፋ በሌለበት ጊዜ እግዚአብሔር አሳዳጁን ሰው ኢትዮጵያውያን መጡብህ የሚል ወሬ ያሰማውና ወደ ኋላው ተመለሰ። ያስወጣዋል። ቸር ነው። የዳዊትን ሕይወት ብታነቡት በግል ሕይወቱ የቀመሰውን እግዚአብሔር መልካም እንደሆነ እንደቀመሰ ላወጣላችሁ ይችላል። በጣም ብዙ፣ በጣም ብዙ። በኋላ ሊያነግሱት እንኳ ሲመጡ የአጥንታችን ፍላጭ የስጋችን ቁራጭ፣ እንድገመው፣ የአጥንታችን ፍላጭ የስጋችን ቁራጭ። ሰው ዛሬ እንደሱ ብሎ ያንግሱት እንጂ በስደቱ ዘመን እንደዚህ አልነበረም፣ እንዲህ አልነበረም። መልካሙ እግዚአብሔር ነው እንደሚያነግሰው ወደዛ እንደሚመጣ አውቆ የያዘው መልካሙ እግዚአብሔር ነው እንጂ ይሄ የአጥንታችን ፍላጭ ምናምን ግጥሙ ምናምኑ ነገር በሙሉ አልነበረም በፊት። እግዚአብሔር መልካም ስለሆነለት ብቻ። ይኸው የእግዚአብሔር መልካምነት በሰው ሕይወት የሚቀመስ ነው፣ የሚቀመስ ነው። የእናንተን ሕይወት ይዩት። እግዚአብሔር አልቀመሳችሁትም? መልካም እንደሆነ አላያችሁትም? የጨለማውን ቀን እንዴት አለፋችሁት? አስጨናቂውን ቀን እንዴት አለፋችሁት? እግዚአብሔር መልካም ስለሆነ፣ እግዚአብሔር መልካም ስለሆነ፣ መልካም ነው፣ ለእኔ መልካም ነው በል እስቲ። እግዚአብሔር ለእኔ መልካም ነው። እግዚአብሔር ለእኔ መልካም ነው። እግዚአብሔር ይመስገን። ነህምያን የነዝራን ታሪክ ብንወስደው፣ የነቢያቶችን ታሪክ ብናመጣ ለእኔ መልካም ነው ብለው ነው የኖሩት። እና እግዚአብሔር መልካምነቱ ለማሳየት ይሄ ለሙሴ መልካምነቴን በፊትህ አሳልፋለሁ ብሎ ያለውን መልካምነቱን ለማሳየት እግዚአብሔር demonstrate ለማድረግ እንዲታይ አድርጎ እግዚአብሔርን ለማወቂያ፣ እግዚአብሔርን ለማያ፣ መልካምነቱን፣ አዳኝነቱን፣ ልግስናውን፣ ፍጹምነቱን፣ perfect መሆኑን ለማሳያ ለመግለጫ የመጨረሻው ጥግ መግለጫው ክርስቶስ ነው። በቃ ጥግ መግለጫው ክርስቶስ ነው። አንድያ ልጁን ኢየሱስ ክርስቶስን መድኃኒታችንና ጌታችንን ልኮ ነው መልካምነቱን የገለጠው። ዕብራውያን ምዕራፍ 1 እንደሱ ይናገራል። በልጁ በኩል የመጣው መገለጥ ከሁሉ እንደሚበልጥ ዕብራውያን ምዕራፍ 1 ላይ መጀመሪያ ቁጥር ከ1 እስከ 3 ያሉትን ቁጥሮች ብታዩ ታገኙታላችሁ። ለአባቶቻችን በብዙ መንገድ እግዚአብሔር ተናገረ ይልና ለእኛ ግን በዚህ መጨረሻ ላለን እግዚአብሔር የተናገረን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማው ተቀመጠ ይላል። ኃይለኛ ነገር፣ ሰባት ነገሮች ስለ ክርስቶስ ይናገራል። በቃ the exact imprint of his nature፣ የእግዚአብሔርን ባህሪ የሚያንጸባርቅ የሚያሳይ በሆነው በልጁ ገለጠው። መልካም እንደሆነ እግዚአብሔር፣ ደግ እንደሆነ፣ አዳኝ ፍጹም እንደሆነ እግዚአብሔር በደንብ እንድናይ፣ ግር እንዳይለን፣ ግር እንዳይለን። አንዳንድ ጊዜ ሰው ይጽፍና በጽሁፍ መልእክት ይልክልንና ይሄ አ ነው እ ነው እንላለን እኮ፣ አይነበብልንም። ሰውየው ጽፏል። እኛ ጋር ግን ሲመጣ ይሄ አ ነው እ ነው እንላለን። አ እ እንዳይኖር እግዚአብሔር አንድ ልጁን ኢየሱስ ክርስቶስን አመጣ። እሱ ስላንተ የሚያስበውን እንድታቅ፣ እሱ ለአንተ ያለውን ነገር እንድታውቅ፣ የመጨረሻው እግዚአብሔርን ለማወቅ፣ እግዚአብሔርን ለማየት፣ ፊቱን አየሁት ማለት እንድትችል፣ እንዳያደናግረን፣ እንዳንስት እግዚአብሔር አንድ ልጁን ላከ። ዮሐንስ ወንጌል ምዕራፍ 1 ላይ ምን ብሎ ይናገራል? መቼም ቢሆን ይላል፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እሱ ተረከው ነው የሚለው። ይሄ ተረከው የሚለው ቃል እንዲታወቅ አደረገው፣ ገላለጠው። የተሸፋፈነው ነገር ግልጥ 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 አድርጎ አወጣው ማለት ነው። ወይም ደግሞ ህልም ፈቺ ሰው ህልም አየሁ ግን ነገሩ አልያያዝ አለኝ የሚለውን ሰው፣ ጥሩ ህልም የመፍታት ጸጋ ያለው ሰው ይሄ እንዲህ ነው፣ ይሄ እንዲህ ነው። በዳንኤል መጽሐፍ ትዝ ይላችኋል። ንጉሥ እኮ አይቶት ምንድን ነው ይሄ ብሎ አለ። መንፈስ ያለበት ሰው መጥቶ ገለጠው። ይሄ ማለት ንጉሥ ሆይ እንደዚህ ነው፣ በህልም ያየኸው እኮ ይሄ ነገር እንደዚህ እንደዚህ ነው፣ የአሁን ዘመን ብቻ ሳይሆን የሚመጣውን ዘመን ነው ብሎ ገላለጠው። ዮሴፍ ህልሙን፣ የንጉሱን ህልም እንደገለጠው ማለት ነው። እና ዮሐንስ ምንድን የሚለው? በእቅፉ ያለ አንድ ልጁ እግዚአብሔር አባቱን ተረከው፣ ገለጠው። የተሸፈነ ነገር እንዳይኖር እሱ ገለጠው። ክብር ለአምላካችን ለእግዚአብሔር ይሁን። ሰማይ ሰማያት ሊይዙት የማይችሉት እግዚአብሔር፣ ማንም ሰው አይቶት በሕይወት ሊኖር የማይችል እግዚአብሔር፣ ለሙሴ ተገልጦ የነበረው እሱ አሁን በልጁ በኢየሱስ ክርስቶስ በኩል ለእኛ መልኩን ገለጠው። መልካምነቱን፣ አዳኝነቱን መጥቶ ገለጠው። እንደሱ ነው። ምንም እንትን የለም፣ ብዥታ የለም። ሰው ክርስቶስን አይቶ ብዥታ የለውም። ክርስቶስን ሲያይ እግዚአብሔርን ያያል። ክርስቶስን ሲያይ መልካምነቱን ያያል። በጣም የተገለጠ ነው። በልጁ በኢየሱስ ክርስቶስ በደንብ ነው የተረከው። አሁን እኛ እነዚህ ሐኪሞቹ በተለይ በኤክስሬ በማንበብ የተማሩት ሐኪሞቹ እንደዚህ የራጂ ነገር ሲመጣላቸው ብድግ አድርጎ ያየዋል። ይሄ ነገር ብሎ ለእኔ ነጭና ጥቁር ነገር ነው። That's it፣ በቃ ከዚህ በላይ የለውም። ለዚህ ለተማረበት ለባለሙያው ግን ብድግ አድርጎ መብራት ጋር ወስዶት እኔ ውስጥ ያለውን ነገር አይቼውም ሰምቼውም አላውቀውን ነገሬን እዚህ ጋር ያለው እንደዚህ ነው፣ እዚህ ጋር የሆነው እንደዚህ ነው፣ ከጥቂት ጊዜ በኋላ እንደዚህ እንደዚህ የሚሆነው ምናምን ብሎ ስለማን ዕቃ ነው የሚያወራው? እኔ ጋር ስላለው ነገር ነው የሚያወራው። ከምን አይቶ ነው? ከዚህ ነገር አይቶ ነው። እና ልክ እንደሱ ነው። ሰው ክርስቶስን ሲያይ ማየት እንዲችል፣ መረዳት እንዲችል፣ እግዚአብሔር ለእኔ መልካም ነው እንዲል እግዚአብሔር ልጁን ኢየሱስ ክርስቶስን ላከ። ኢየሱስ ክርስቶስን አይቶ ሰው እግዚአብሔር ለእኔ መልካም ነው ማለት እንዲችል አድርጎ ገለጠው፣ ተረከው። እግዚአብሔር አምላክ የተባረከ ይሁን። ደቀ መዛሙርቶቹ ብዙ ጥያቄ ጠይቀውት ያውቃሉ። አዲስ ኪዳን ውስጥ የጌታ ደቀ መዛሙርት ብዙ ጥያቄ፣ አንዳንዱ funny ነው፣ አንዳንዱ ይገርማቸዋል። እንኳን ጠየቀው፣ ይሄንንስ እንኳን ጠየቀው፣ እኔም ውስጥ ያለ ጥያቄ ነው የምትሉት አይነት ጥያቄ ነው የሚጠይቀው። እና በጣም የሚገርም ጠይቆ ተከታተሏቸው የደቀ መዛሙርቱን ጥያቄዎች። እና አንድ ቀን ፊልጶስ ጌታ እሄዳለሁ እሄዳለሁ ሲል ሲያበዛው ከመሄዱ በፊት አንድ የመጨረሻ ጥያቄ ብሎ የመጨረሻ ጥያቄ የጠየቀው አብን አሳየን፣ ይሄ ይበቃናል። ምክንያቱም የሁሉም ጥያቄ ነው። አብን አሳየን ይበቃናል። ጌታም ብሎ የመለሰለት ዮሐንስ ወንጌል ምዕራፍ 14 አንተ አብን አሳየን ትላለህ አለው። ምክንያቱም እስካሁን ምንድን ነው ያየኸው ነው። ኢየሱስን እያየ አይደለ የቆየው? ኢየሱስን እያየ ከቆየ አብን አሳየን ትላለህ፣ እኔን ያየ አብን አየው፣ አብን አይቷል ማለት ነው አለው። በቃ እንደሱ ነው። Perfect reflection፣ የእግዚአብሔር መገለጫው ማሳያው፣ እግዚአብሔር ለእኔ መልካም ነው የምንልበት ነገር ያለው እሱ ነው። ወገኖች ሆይ እንዳንሳሳት፣ እግዚአብሔር ለእኛ ያለውን መልካምነት በፎቅ አናገኘውም። በመኪና፣ በጥሩ ትዳር፣ በጥሩ ጓደኛ፣ በትምህርት፣ የምድር ዘመናችን መሳካት ውስጥ አናገኘውም። በሰው መለኪያ ባሉ ነገሮች የሚለካ አይደለም። እግዚአብሔር ይገልጠኛል ብሎ የላከው፣ እግዚአብሔር ማሳያ ማያ ሰው አይቶ እንዳይስት የላከው፣ ሃሌሉያ፣ አንድ ልጁን ኢየሱስ ክርስቶስን፣ ኢየሱስን አይቶ እግዚአብሔር ማየት እንዲሆን እግዚአብሔር አይኖቻችንን ለሱ ይክፈት። አዲስ ኪዳን እግዚአብሔርን እንዲህ ነው ብሎ ለመግለጥ ያለው የሚያቀርበው ማስረጃ ኢየሱስ ክርስቶስን ነው። ጳውሎስ እንኳ ስለ ራሱ ሕይወት ሲያወራ ያለው ማስረጃ ኢየሱስ ክርስቶስን ነው የሚያቀርበው። ሮሜ ምዕራፍ 5 ላይ ታስታውሳላችሁ። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። በቃ ማስረጃው እግዚአብሔር ለእኔ መልካም መሆኑን የሚያስረዳው ገና ኃጢአተኛ ሳለሁ ስለ እኔ ሞቷል። ሮሜ እዛው ምዕራፍ 8 ላይ ለገዛ ልጁ ሳይራራለት ነገር ግን ስለ ሁላችን አሳልፎ ከሰጠው ያው እርሱ ልጁን የሰጠን ደግሞ ከእርሱ ጋር ሌላውን ነገር እንዴት አይሰጠንም ብሎ ይናገራል። አዲስ ኪዳን የእግዚአብሔርን መልካምነት የሚያስረዳው በልጁ ነው። የእግዚአብሔርን መልካምነት የሚያስረዳው በልጁ ነው፣ በሌላ አይደለም። በሌላ አይደለም። በሌላ መንገድ እግዚአብሔር መልካም እንደሆነ የምናውቅበት password ኡ ኮዱ ኢየሱስ ክርስቶስ። እሱን ስታገኙ ሰው እንደሚከፍት፣ እንደሚገባ፣ እንደሚያልፍ፣ ወደ ሌላው ነገር እንደሚያሳልፋችሁ ኮምፒውተሩ ኮዱ ያለው ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ የሆነው ላይ ነው። እሱን የሚያውቅ ሰው ወደ አብ ለመግባት፣ አብን ለማየት፣ አብን ለማወቅ፣ እግዚአብሔር ለሱ ያለውን ነገር ለማወቅ ኮዱ አለው ማለት ነው፣ password ኡ አለው ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። አይኖቻችንን ለኢየሱስ ያብራልን። እጆቻችሁን አንሱ እስቲ እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በእውነት በክርስቶስ ኢየሱስ ካልሆነ በስተቀር ሙሉ የሆነውን መገለጥ፣ ሙሉ የሆነውን ማስረጃ ልናውቅ እንደማንችል ይኸው ቃልህ ይናገራል። አቤቱ ለኢየሱስ ክርስቶስ አይኖቻችንን ክፈትልን፣ የልቦናዎቻችንን አይኖች አብራልን። ጌታ ሆይ፣ አስፍተን አብልጠን አብዝተን ኢየሱስ ክርስቶስን ማወቅ ማየት እንዲሆንልን አሁን እንጸልያለን። ጌታ አምላክ እግዚአብሔር ሆይ፣ አይኖቻቸው የተከፈቱላቸው አገኘሁት እስክንል ድረስ የተከፈቱ አይኖች ያላቸው ጉባኤ አድርገን ለኢየሱስ ክርስቶስ የሚሆን አይን ጌታ ሆይ ግለጥልን፣ በጌታ በኢየሱስ ክርስቶስ ስም። ዛሬ ከእናንተ ጋር እንድካፈል የምፈልገው ሐሳብ እሱ ነው። የጌታ የኢየሱስን ሕይወት በምድር ላይ እሱ በምድር ላይ በነበረበት ጊዜ እንዴት እንደኖረ ትንሽ እንፈትሻለን። ፈትሸን ምን ላይ ለመድረስ ነው? ኦ እግዚአብሔር መልካም ነው፣ የእግዚአብሔር መልካምነት ይኸው ብለን በእርሱ በኢየሱስ ክርስቶስ የእግዚአብሔር መልካምነት እንድናይ ዋናው ሐሳቤ እሱን ነው። ስለዚህ እኔ በሶስት ነገሮች ነው መጠቅለል የፈለግኩት። የጌታን የምድር ዘመን ኑሮውን በሶስት ሐሳቦች ዙሪያ ነው ማሽከርከር የምፈልገው። የመጀመሪያው ነገር ያለው ጌታ ኢየሱስ ክርስቶስ መጥቶ ኃጢአተኞችን ተቀበለ ይላል መጽሐፍ ቅዱስ። ኃጢአተኞችን ተቀበለ ይላል። ይሄ በጣም በቃ ስለ እግዚአብሔር አዳኝነት፣ መልካምነት፣ ቅድም ያለውን የእግዚአብሔርን ነገር እንዳይ ፊት ለፊት ያለው የኢየሱስ ክርስቶስ ከኃጢአተኞች ጋር ያለው ግንኙነት ነው። ሉቃስ 15 ላይ አታውቅም፣ ስለ ጊዜ አንሄድም። ሉቃስ 15 ቁጥር 1 ጀምሮ ምን ይላል? ብዙ ቀራጮች ይመጡ ነበረ፣ ኃጢአተኞች ይመጡ ነበር። ወደማ? ወደ ኢየሱስ። በጣም ግር ብሎ ይመጡ ነበር፣ ይስማማቸው ነበር። ወደ እሱ ጋር ይመጡና ይሰሙታል። ትምህርቱን በደንብ ይሰሙታል። የሚያደርገውን ነገር በደንብ ያያሉ። የሚሆነውን ድንቅ ነገር ሲያዩ ለእግዚአብሔር ክብር ይሰጣሉ። ኃጢአተኞች፣ ቀራጮች፣ እነዚህ አይሁዶች እነዚያ የሚሏቸው እናንተ የሚባሉት የሩቅ የሚሆኑት ሰዎች ወደ ኢየሱስ ሲመጡ በጣም ይመቻቸዋል። እና ሉቃስ 15 ላይ እነሱ ቤት ገብቶ ከነሱ ጋር ሲበላ ይነግረናል ታሪኩ። በሌሎች ወንጌላት ሌዊ የሚባለው ያ ቀራጭ ኢየሱስ ክርስቶስን ሲከተል በቤቱ ትልቅ ግብዣ አደረገለት ይላል። እዛ ግብዣ ውስጥ ጌታ ገብቶ ቁጭ ብሎ የሚበላው ከማን ጋር ነው? ከቀራጮች ጋር፣ ከኃጢአተኞች ጋር። ይሄ ነገር ፈሪሳውያኑን አስቆጣቸው። እሱ ከኃጢአተኞች ጋር ይበላል ይጠጣል አሉ።
እናንተም ከእሱ ጋር ተባብራችሁ ትበላላችሁ፣ ትጠጣላችሁ ብሎ ደቀ መዛሙርቱ ላይ ተነሱበት። ኃጢአተኞችን ይቀበላል። ኃጢአተኞችን ይቀበላል። የሚገርም ነገር እና ሲያንጎራጉሩ ኃጢአተኞች ጋር ይበላል፣ ኃጢአተኞች ጋር ይጠጣል፣ ኃጢአተኞች ጋር ያስተናግዳቸዋል፣ ይቀበላቸዋል። እና ይሄ ማበረታታት አይደለም እንዴ? ማበረታታት አይደለም እንዴ? እያሉ ምናምን ሲሉ እሱ ሰማ። ጌታ ይመስገን ይሰማል እኮ። የምናመልከው ጌታ ይሰማል። አቤት ይሰማል አልኳችሁ። ይሰማል፣ ይሰማል። እና ሰማ እና መልስ መስጠት ጀመረ። ምሳሌ ነገራቸው ይላል ሉቃስ 15 ላይ። በምሳሌ ነገራቸው። እና መጀመሪያ ስለ በጉ ምን ይመስላችኋል? አንድ ሰው 100 በጎች ነበሩት። አንዱ ቢጠፋበት፣ ቢኮበልል፣ ቢወጣ 99ኙን ትቶ አንዱን ፍለጋ ሄደ ይላል። እስኪያገኘው ድረስ ፈለገው። ከዚያ በኋላ ባገኘው ጊዜ፣ 99ኙን እኮ risk አድርጎ ነው የሄደው። ባገኘው ጊዜ አንዱን ያገኘውን ይዞ መጥቶ የጠፋው በጌ ተገኝቷልና ኑና ሐሴት እናድርግ ደስ ይበለን ብሎ ምን አደረገ? ጎረቤቶችን ጠራ። ጎረቤት ከጠራ ድግስ አድርገህ ወጪው ከአንድ በግ በላይ ነው። ምን ያህል ደስ ቢለው ነው? ምን ያህል ደስ ቢለው ነው ስለ አንዲቷ በግ ጎረቤት ሰብስቦ አንዱ በግ ተገኝቷል ብሎ የ40 በግ ያህል ወጪ የሚያወጣ? እንደዚህ ነው እሱ፣ እንደዚህ ነው እሱ። እና ምን አላቸው? በአንድ ኃጢአተኛ መመለስ፣ በአንድ ኃጢአተኛ ንስሐ መግባት በሰማይ ቤት ደስታ አለ ይላል። እግዚአብሔር አምላክ ይመስገን። You see፣ እኛ ያለን ደስታ ዕቃ ስናገኝ ነው። እኛ ያለን ደስታ የተበላሸ ነገር፣ የጠፋብን ነገር ስናገኝ ያንን ደስታ ነው የምናውቀው። ኃጢአተኛ ሲመለስ ያለውን ደስታ we have not yet tasted it። እሱን test ለማድረግ መስክራችሁ ሰው ወደ ጌታ ሲመጣ ትንሽ taste እናደርገው ይሆናል። ሰማይ ቤት ግን ልዩ joy ነው ያለው። ሰው ከጠፋበት፣ የእግዚአብሔር እውቀት ከሌለበት ጨለማ ወጥቶ፣ ሞት ከነገሰበት መንደር ወጥቶ ወደ ሕያዋን አገር ሲገባ፣ በሕያዋን መካከል ሲገኝ፣ እግዚአብሔርን ወደ ማወቅ ሲደርስ፣ እዛ ቤት ያን ጊዜ ያለው ደስታ፣ አንድ ኃጢአተኛ ሲመለስ ቿ ቿ ቿ ቿ ያጨበጭቡ እልልልልል ምናምን ሲሉ ሰማይ ቤት ያለው ደስታ እዚህ ገና taste አላረግነውም። እና ጌታ እንደሱ አላቸው። ከኃጢአተኞች ጋር ይበላል፣ ከኃጢአተኞች ጋር ይጠጣል ትላላችሁ እናንተ። ሰማይ ቤት እኮ ደስታ ነው። እነዚህ መጥተው ወደ ኢየሱስ ክርስቶስ መጥተው የእግዚአብሔርን ቸርነት በኢየሱስ ክርስቶስ ሲያዩ ሰማይ ቤት ደስታ ነው ያለው። ድንገት point ኡን miss ያደረጉ እንደሆን ብሎ አንድ ድሪም የጠፋባት ሴት አለ። ድሪም የጠፋባት ሴት ድሪሟን እስክታገኘው ድረስ ፈለገችው። አንዳንድ ጊዜ እህቶችን አላያችሁም? አንዱ ጌጥ ላይ እንዳለ ሆኖ አንደኛው ይጠፋል። ይቅርታ አድርጉልኝ ካልጠፋባችሁ፣ ግን ይጠፋል። You know የሚሆን ነገር it happens እና ይጠፋል። ከዛ በኋላ እቺ ብቻ አይታችኋል፣ የዚህ አይነት አይታችኋል እየተባለ ይፈለጋል ማለት ነው። እቺ ሴት እስክታገኘው ፈለገችው ነው። ይኸው ይሄ እኮ የእግዚአብሔር ነገር ነው የሚናገረው። ጌታ እያለ ያለው እግዚአብሔር የሚፈልጋችሁ እስኪያገኛችሁ ድረስ ነው። እስኪያገኛችሁ ድረስ ይፈልጋል። አይታክትም፣ አይሰለችም፣ አይደክመውም፣ ተስፋ አይቆርጥም። እስኪያገኝ ድረስ የሚፈልግ እግዚአብሔር ብቻ ነው። እና ፈልጎ ፈልጎ ፈልጋ ፈልጋ ስታገኘው አግኝቼዋለሁ ብላ ደግሞ መደገስ ጀመረች። እሷ የሚነግረን ሰማይ ቤት ደስታ ነው። ይኸው እግዚአብሔር ያለው ደስታ፣ ሰው ሲድን ያለው ደስታ፣ ሰው ሲፈወስ ያለው ደስታ፣ ከእግዚአብሔር ጋር ሲታረቅ ያለውን ደስታ ነው የሚናገረው። አታጉረምርሙ፣ አታጉረምርሙ፣ ኃጢአተኞችን ይቀበላል፣ ከኃጢአተኞች ጋር ይበላል ይጠጣል አትበሉ። እኔ አለ የእግዚአብሔርን መልክ እንዲያዩ፣ እግዚአብሔር ያለውን ልብ እንዲያዩ ክርስቶስ ኃጢአተኞችን እየተቀበለ በምሳሌ አስረዳቸው። ያ የጠፋው ልጅ፣ እኛ የጠፋው ልጅ ነው የምንለው፣ የጠፋው ልጅ ታሪክ ነው የምንለው። ነገሩ ጠፍቶ የተገኘ ነው። እና ጠፍቶ የተገኘው ልጅ ታሪክ አልፈልግም፣ ገንዘቤን ስጠኝ፣ ድርሻዬን ስጠኝ። I mean አሁን የወሰንኩት ውሳኔ conscious የሆነ፣ intentional የሆነ፣ with confidence በደንብ አውቄ፣ research አድርጌ፣ አንብቤ፣ አስነብቤ፣ ጠይቄ ያዋጣኛል የምለው ነው። ገንዘቤን ስጠኝ አለው እና ሰጠው። ሄዶ አባክኖ ጨርሶ የኖረውን ኑሮ ታስታውሳላችሁ። የእሪያ ምግብ እስኪመኝ ድረስ ወርዶ የመጨረሻው ታች bottom rock መጨረሻው ከወረደ በኋላ ትዝ ሲለው ለካ የአባት ቤት የሚባል አለ፣ የአባት ቤት የሚባል አለ። ክርስቶስ እሱን ሊያሳያቸው የፈለገው እግዚአብሔር አባት ነው፣ እግዚአብሔር መልካም ነው ሊላቸው ፈልጎ ሰውየው ልጁ ከጠፋበት ትዝ ሲለው የአባት ቤት የሚባል አለ። እዚያ ባሪያ የሚባሉት እንኳ አሁን እሱ ከሚኖረው የተሻለ እንደሚኖሩ ገባው። እመለሳለሁ፣ እሄዳለሁ አለ። ወደማ? ወደ አባቴ ቤት። እዛ ሄዶ አባቱ ጋር ሲደርስ አባቱ አንተ ጉደኛ ነህ፣ ያን ሁሉ ገንዘብ ከመቼው አጠፋው? ምን ብታረገው ነው? ይህንንማ ብትቀዳድደው ነው እንጂ ሰው ይሄንን አጥፍቶ ሊኖር አይችልም ብሎ አላለው። ጌታ የሚነግረን ምንድን ነው? ባየው ጊዜ፣ ከሩቅ ባየው ጊዜ የእግዚአብሔርን ልብ ነው የሚነግራቸው። እግዚአብሔር እንደዚህ ነው፣ መልካም ነው እሱ። ባየው ጊዜ አቀፈው ብሎ ይናገራል፣ ሳመው ብሎ ይናገራል። ደስ ይበለን፣ እልል እንበል፣ የሞተው ልጄ በሕይወት ተገኝቷል፣ የጠፋው ተገኝቷል ብሎ ተቀበለው። ልጁ ከመልካምነቱ ብዛት የተነሳ፣ ይሄን እንድትሰሙኝ እፈልጋለሁ። ከመልካምነቱ ብዛት የተነሳ የራሱ ኃጢአት ጎልቶ ስለታየው አባቴ ሆይ እንድትቀበለኝ የምፈልገው ከባሪያዎችህ እንዳንዱ፣ ከባሪያዎችህ እንዳንዱ፣ በታማኝነት ከሰነበተው ባሪያ እንዳንዱ ብሎ አለው። እሱ ለእኔ promotion ነው። ጠፍቼ የመጣው ሰው አይደለሁ። ለእኔ እሱ ትልቅ ነገር ነው። እሱም ብቻ ከሰጠኝ። ግን ክርስቶስ የእግዚአብሔር ልብ ነው የሚያሳያቸው። የአምላካችሁ ልብ ግን ይላቸዋል። እነዛ ኃጢአተኞች ጋር ይበላል ይጠጣል ላሉት ሰዎች የእግዚአብሔር ልብ እንደሱ አይደለም። የእግዚአብሔር ልብ እንደዚህ ነው። ያንን ሰውዬ፣ ያን ጠፍቶ የመጣውን ልጅ እንደ ልጅ ተቀበለው። አዲስ ልብስ አልብሶት፣ አጥቦት፣ ቀለበት አድርጎለት እንደ ልጅ አክብሮ ተቀበለው። እግዚአብሔር እንደዚህ ነው። ሰው ክርስቶስን ሲያይ ሊረዳው የሚችለው እግዚአብሔርን ማወቅ እንችላለን። በክርስቶስ ሕይወት ውስጥ የምናየው እሱን ነው። ጌታ ለዚህ ነው እኔ የመጣሁት ህመምተኞችን ልጠራ ነው። ህመምተኞች ናቸው ባለመድኃኒት የሚያስፈልጋቸው፣ ብርቱዎች አይደሉም። እኔ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም ብሎ አላቸው። ህብረት ከእነሱ ጋር ከኃጢአተኞች ጋር ይበላ ይጠጣ ነበር። መብላት መጠጣት ወገኖች የህብረት ምልክት ነው። Fellowship የማድረግ ነገር አለው ውስጡ። እና በቃ እግዚአብሔር እንደዚህ ነው፣ እንደዚህ ነው። የጳውሎስ ምስክርነት እንደሱ ነው። ጳውሎስ ምስክርነቱ አንደኛ ጢሞቴዎስ ምዕራፍ 1 ላይ ምንድን ነው የሚለው? ቃሉ የታመነ ነው እንዲህ የሚለው አይደለም የሚለው፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ መጣ የሚለው ቃል የታመነ ነው፣ ሁሉ እንዲቀበሉት የተገባ ነው። ከኃጢአተኛ ደግሞ ዋናው እኔ ነኝ፣ ከኃጢአተኞች ዋና እኔ ነኝ ይላል። ታዲያ እንዴት ዳንክ ብለው ሲሉት በቃ እግዚአብሔር በስሙ አምነው የሚድኑ ሌሎች ብዙ ኃጢአተኞች እንዲድኑ ለምሳሌ ለማሳያ የትዕግስቱን ብርታት ሊያሳይ እኔን አዳነኝ። እግዚአብሔር እንደዚህ ነው። የእግዚአብሔር ስም ብሩክ ይሁን። በቃ እንደዚህ ነው። እስቲ የክርስቶስን ሕይወት ስታዩት ከኃጢአተኞች ጋር የነበረው ግንኙነት እግዚአብሔርን ያሳየናል። እግዚአብሔር ጋር ተስፋ እንዳለ፣ መዳን እንዳለ፣ ቤት እንዳለ፣ የሚቀበል እንደሆነ፣ የሚይዝ እንደሆነ እግዚአብሔርን በፍቅሩ በመልካምነቱ የምናየው የክርስቶስን ሕይወት ስናጠናው ነው። ትዝ አትላችሁም? ዮሐንስ ወንጌል ምዕራፍ 8 ላይ እያዳፉ አመጧት፣ እያዳፉ አመጧት። መምህር ሆይ የሙሴ ሕግ እንዲህ ሲያደርግ ያለውን የተገኘውን ይውገራት ትወገር ይላል፣ አንተ ምን ትላለህ አሉት። ጥቅስ ካላቸው ማድረግ ይችሉ ነበር። የእሱን አቋም ሊጠይቁ በኃጢአተኛ ላይ ያለህን አቋም ብለው ነው በልባቸው ለካ እንጂ ጥቅሱ ካላቸው ያደርጉታል። ሲያደርጉት ቆይተዋል። አሁን ግን እሱን ሊፈትሹት ወንጌሉም የጻፈልን ኢየሱስን ያሳይቶ እግዚአብሔርን እንድናውቅ እና ጌታ አልፈረደባትም። ሌላ ሌላ ነገር ውስጥ አልገባም። ምንም አላለም። ጥበቡን ገለጠው። የማዳኑን ጥበብ ከከሳሾቿ እንዲያስመልጣት approve አላረገላትም የሰራችውን ነገር ግን ከከሳሾቹ ድንጋይ ይዘው ይገርማችኋል። እዛ እስራኤል የሚባል ሀገር ስትሄዱ ድንጋይ መዓት ነው ያለው። እና ይሄ አንድ ወንጀለኛ መቅጫቸው በድንጋይ መሆኑ ምንም አያስደንቃችሁም ሄዳችሁ ካያችሁት በኋላ። ምክንያቱም የሰማዩ የምድሩ ድንጋይ በሙሉ መጋዘኑ እዛ ያለ ነው የሚመስለው። መዓት ድንጋይ ነው ያለው፣ በጣም ብዙ ድንጋይ ነው ያለው። እና በቃ ይዘው ብለው እንደዚህ ብለው እየጠበቁ ያሉ ምን ትላለህ አንተ? ከእናንተ መካከል ኃጢአት ያላደረገ ማንም ቢኖር የመጀመሪያውን ድንጋይ ምስክር መጀመሪያው እሱ ምስክሩ ነው የሚጥለው በሕጉ መሰረት እሱ ይጣልባት። በሙሉ በአንድ ጊዜ ወደ ብርሃን ሲያመጣቸው በሙሉ የደበቀው ኃጢአት ሁሉ ብቅ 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 ማለት ሲጀምር ሄዱ በሙሉ ተመለሱ እና እሷ ብቻ ቀረች። እሷና እግዚአብሔር ብቻ ቀሩ እንደማለት ነው። አንተና እግዚአብሔር ብትቀሩ እንደማለት ነው። አንድ ክፍል ውስጥ ቅዱሱ እግዚአብሔርና አንቺ ብትገናኙ እንደማለት ነው አሉ። እንደ ሰው ፍርሃት ይይዘኛል። ይሄን ቅዱስ እግዚአብሔር ጋር እንዴት አድርጌ ነው የምቀርበው? ግን ኢየሱስ የሚነግረው ምንድን ነው? No, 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 no፣ መምጣት ትችላለህ። As you are መምጣት ትችላለህ። እየሸተትክ፣ እየከበደህ፣ ብዙ ነገር ውስጥ ተጨማልቄ ወድቄ፣ የሚቀለው መሸሹ ሳይሆን ወደ እሱ መምጣቱ ነው። በጣም ንጹህ እኮ ነው ብል፣ ኦ ያ ልክ ነው። ብትመጣ የእሱ ንጽህና ለአንተ ይሆንልሃል። ያንተን ቆሻሻ እሱ ይወስደዋል። This is how good he is። እግዚአብሔር አምላክ የተባረከ ይሁን። እንደሱ ብሎ ነው የሚናገረው። እና በቃ መጨረሻ እሷ እና እሱ ብቻ ቀሩ። ተገላገለች። እነዚያ ሰዎች ሰው ሆነው ምሕረት ካላደረጉላት እሱ ንጹህ ሆኖ እንዴት ይተወኛል ብላ ታስባለች። እሱ በሰው ነው፣ በእግዚአብሔር ግን እንደሱ አይደለም። በእግዚአብሔር ግን የእግዚአብሔር ንጽህና ኃጢአተኞችን ማዳን የሚችልበት ፍቅር ውስጡ አለ። የእግዚአብሔር ቅድስና በደለኞችን ስቦ ማምጣት የሚችልበት፣ መቀደስ የሚችልበት፣ ማዳን የሚችልበት ልዩ ፍቅር ውስጡ አለ። እግዚአብሔር አምላክ የተመሰገነ ይሁን። እሱ እግዚአብሔር መልካም ነው፣ perfect ነው የሚባልበት ምክንያት ቅድስናው እና ፍቅሩ አንድ ላይ ሆኖ ነው ያሉት። የሚፈርደው ቅድስናውና የሚያድነው ፍቅሩ በሱ ውስጥ ሳይዛነፉ ስለሚኖሩ፣ function ስለሚያደርጉ እግዚአብሔር መልካም ነው። እግዚአብሔር perfect ነው። እግዚአብሔር አዳኝ ነው። የእግዚአብሔር ስም ብሩክ ይሁን። ሁለተኛው በኢየሱስ ክርስቶስ ሕይወት ውስጥ የማየው እግዚአብሔርን እንዳይ የሚያስችለኝ ነገር ያለው ኃጢአተኞችን መቀበሉ ብቻ ሳይሆን ወንጌል የሚነግረኝ ድካማችንን ተቀበለ፣ ደዌያችንን ተሸከመ የሚለው ቃል በጣም በቃ እግዚአብሔርን እንዳየው ያደርገኛል። ማቴዎስ ወንጌል ምዕራፍ 8 ላይ ተጠቅሶ ታገኙታላችሁ፣ ቁጥር 16 እና 17። በመሸ ጊዜ አጋንንት ያደረባቸውን ብዙዎች ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ፣ ደዌያችንን ተሸከመ። እስቲ ድገሙት ከኔ ጋር። እርሱ ድካማችንን ተቀበለ፣ ደዌያችንን ተሸከመ። እንደገና እርሱ ድካማችንን ተቀበለ፣ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ። አሁን በደንብ ተከተሉኝ። ማቴዎስ ይህንን ጥቅስ የሚጠቅሰው ወደ ጌታ ብዙ የታመሙ ሰዎች ይዘው መጡ። እሱ ወደ አንድ ሰፈር ገባ ከተባለ፣ ወደ አንድ ቤት ገባ ከተባለ በሙሉ ሰፈሩ የሚያዋጣው ምንድን ነው? በሽተኛ ነው፣ የታመመ ሰው ነው። በሙሉ ግር አድርገው ከየቦታው ቦታ ያመጣሉ። አንዳንድ ጊዜ ማስገቢያ ቦታው በሩ ምናምኑ ሞልቶ ቢጠፋ በየት በኩል የሚያስገቡት? በጣሪያ በኩል። እና ተማሪዎች እሱ ከመጣ ይዘው ነው በሙሉ የሚያመጡት። የሚገርም ነገር ነው። እና የሆነ አስማት ምተት ምናምን ምናምን አይደለም። መጽሐፍ ቅዱስ የሚያብራራው እንደሱ አይደለም። ሲፈውሳቸው፣ ሲያድናቸው፣ ያው ማቴዎስ ሲያብራራው የዳኑት እርሱ ደዌያችንን ተቀበለ፣ ሕመማችንን ወሰደ የተባለው ነው። Okay፣ አሁን በደንብ ስሙ። ሕመማችንን ወሰደ፣ ደዌያችንን ተቀበለ የሚለው ቃል የመጣው ከኢሳይያስ፣ ኢሳይያስ 53 ውስጥ ነው ያለው። እናንብበው፣ እሱን እናንብበው። በጣም ስለ ክርስቶስ መስቀል የሚናገር ክፍል ስለሆነ ሁላችንም በአትኩሮት እናንብበው። ኢሳይያስ 53። እሺ፣ በጣም ስለ ክርስቶስ ስቅለት የሚናገር ስለሆነ ሙሉ ምዕራፉን እናንብበው። ከኔ ጋር ትከታተሉኛላችሁ። አገኛችሁት? እሺ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ሳር አድጓል። መልክና ውበት የለውም። ባየነው ጊዜም እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንም በደል በእሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም።
በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎች ጋር በሞቱ። ሆኖም ግን ግፍ አላደረገም ነበር፣ በአፉ ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜው ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ይበቃናል። የሚገርም ነገር ነው። ማቴዎስ አጋንንቶች ሲወጡ፣ ሰዎች ሲፈወሱ፣ ታምር ሲደረግ የሚያያይዘው ከዚህ ጥቅስ ጋር ነው። ይሄ ጥቅስ ደግሞ ገና እኮ አልተፈጸመም። መቼ ነው የሚፈጸመው? ገና ጌታ ሲሰቀል ነው፣ ሲሞት ነው፣ የወደፊት ነገር ነው። ስለዚህ የሚለው ምንድን ነው? አጋንንት ሲወጡ፣ ድውያን ሲፈወሱ፣ እርሱ ደዌያችንን ተቀበለ፣ ሕመማችንን ወሰደ የሚለው ቃል እንዲፈጸም ፈወሳቸው ይላል። ወደፊት ማለት ነው። ወደፊት የሚሆነው ነገር ጋር አያይዞ ነው። በፍጹም ፈውስን፣ ድንቅ ነገርን፣ ታምራትን የሚያያይዘው ወንጌል ከኢየሱስ ክርስቶስ ጋር አያይዞ ነው። እኛ ደግሞ አሁን እዚህ ጋር መጥተን መስቀሉን ወደኋላ እያየን የሚሆነውን ነገር በሙሉ ከመስቀሉ ጋር ካላያያዝነው፣ በመስቀል ላይ ከተከናወነው ነገር ጋር ካላያያዝነው፣ የሆነ ሰውዬ እንደሚቸረን፣ የሆነች ሴት እንደምትቸረን ከሆነ የምናስበው ያለነው የሳተ ትምህርት ነው። እውነተኛው ነገር ያለው ሁሉ ነገር በመስቀሉ ላይ ነው የተፈጸመው። እግዚአብሔር መልካምነቱን የገለጠበት፣ እግዚአብሔር ደግነቱን የገለጠበት፣ እግዚአብሔር የእኛን ሁሉ ኃጢአት ወስዶ ያስቀመጠበት፣ የእኛን ሁሉም በደልና መተላለፍ ያኖረበት መስቀል አለ። እዚያ መስቀል ላይ የተከናወነውን የሚያምን ሰው ይድናል፣ በሕይወት ይኖራል። እሱ ነው ትክክለኛው ትምህርት። ጌታ ምን አላቸው? ሙሴ በምድረ በዳ እባብን፣ የናስ እባብን እንዳንጠለጠለ የሰው ልጅ እንደዚሁ ከፍ ሊል ከፍ ሊል ሊሰቀል ይገባዋል። እባቡን፣ የናሱን እባብ ያዩ በሙሉ እንዴት ነው ነገሩ? ችግር ውስጥ የገቡት እንዴት ነው? በእግዚአብሔርና በእግዚአብሔር ሰው ላይ መናገር ሲጀምሩ፣ እግዚአብሔርን ማመን ሲያቅታቸው፣ ሲበድሉ እባብ እየመጣ ይነድፋቸው ጀመር። እባቡ የት ነበር? እዛው እግራቸው ስር ነው እኮ ያለው። ለምንድን ነው እስከዛሬ ሳይነድፋቸው የቆየው? ከእግዚአብሔር ጋር ደህና ስለሆኑ። ልክ ከእግዚአብሔር ጋር መኮራረፍ ሲጀምሩ፣ ጠብ ሲፈልጉ እባቦቹ ይወጣሉ። Excuse me ምናምን ብለው ብቅ ብቅ የሚሉ ነው የሚመስለኝ። አስቸጋሪ ነገር ነው። ምክንያቱም በፊት የሚኖሩት እባቦች እኮ አሸዋ ውስጥ ነው፣ ድንጋይ ውስጥ ነው የሚኖሩት እና እየረገጧቸው ነው የሚሄዱት ምናምን ነገር፣ እየዘመሩ ምናምን ነገር ነው የሚሄዱት። ልክ እግዚአብሔርን ማመን ሲያቅታቸው፣ የእግዚአብሔርን ነገር መከተል ሲያቅታቸው እና ማመፅ ምናምን ነገር ምናምን ሲጀምሩ ምናምን እንደ ሲጀምሩ እነዛ ብቅ ይላሉ። ሰራዊቱ ብዙ ናቸው ይላል ዳዊት መጽሐፍ። እና ወጡ እና ሲነድፏቸው መቅሰፍቱ ይገላቸው ጀመር። እና እግዚአብሔር ጋር ሄዶ ጮኸ። ይሄ እግዚአብሔር ሰው ጮኸ። እግዚአብሔርም በቃ የናስ እባብ ስራ አለው። የናስ እባብ ሰራና በትልቅ ምልክት አንጠለጠለላቸው። እና ልክ አንዱ ሲነደፍ ማድረግ ያለባቸው ነገር ቀና ብለው በእምነት ማየት ነው ያለባቸው። ባየው እድናለሁ። በቃ እንደሱ ነው። እግዚአብሔር ስላለ የሚያይ እና የሚያምን እንደሚድን ስለተናገረ በባሪያው አፍ ቀና ብለው ሲያዩ ይድናሉ። መርዙ ይገባል፣ ግን ቀና ብለው ሲያዩና ሲያምኑ መርዙ ምንም ነገር አይጎዳቸው፣ ምንም አይጎዳቸው። ጌታ ምን አለ? ልክ እንደዚሁ አለ። ልክ እንደዚሁ የሰው ልጅ ከፍ ከፍ ባደረጋችሁ ጊዜ፣ በተሰቀለ ጊዜ፣ ለዓለም ሁሉ ሕይወቱን በሰጠ ጊዜ የሚያምን በሕይወት ይኖራል። የሚያምን በሕይወት ይኖራል አለ። ዋው! ልውውጦች ተደርጎ ማለት ነው። ልውውጦች ተደርጎ ደዌሽን እሱ ወስዶ የእሱን ጤንነት ላንቺ ሰጥቶ፣ ደዌህን ህመምህን ሁሉ እሱ ወስዶ፣ ኃጢአታችንን መተላለፋችን ሁሉ ወስዶ፣ እሱ ስለ እኛ ኃጢአት ሆኖ መርገማችንን ተቀብሎ የእርሱን ጽድቅ ለእኛ ሰጠን። አሁን እኛ የራሳችን ሆነ የምናመጣው ጽድቅ ነገር የለንም። አለ አስቆጥር ሲባል ጽድቅ የምናስቆጥረው የእሱን እያመጣን ነው። ከእሱ እያመጣን ነው። ከእሱ እያመጣን ነው። ክብር ለአምላካችን ይሁን። ሚዛን የደፋልን፣ በእግዚአብሔር ፊት መቆም የቻልነው፣ ከእግዚአብሔር ጋር እግዚአብሔርን ጠርተን በፊቱ መገኘት የቻልነው የእርሱ ጽድቅ ተቆጥሮልን። ዋው! ወገኖች ሆይ፣ እግዚአብሔር መልካምነቱን ሁሉ ያሳየን ዘንድ ይሄ ህመማችንን ደዌያችንን ወስዶ በልጁ ላይ አስቀምጦት ነው መልካምነቱን የገለጠልን እንጂ አዎ ያደረግከው ብዙ ነው ግን ትቼዋለሁ አይደለም እግዚአብሔር ያለው። በፍጹም። ይሄ ቢሆን ሌላ ነበር ታሪኩ የሚሆነው። ግን እግዚአብሔር ያደረገው ምንድን ነው? He's so good፣ በጣም መልካም ከመሆኑ የተነሳ እግዚአብሔር ኃጢአቴን ወስዶ፣ በደሌን ወስዶ፣ ድካሜን፣ ህመሜን፣ ስቃዬን ወስዶ በክርስቶስ ላይ አስቀምጦት ነው ስራውን የሰራው። እንዴ እናቶቻችን እንቅፋት ሲመታን ድሮ ሲመጣ ብለን ስንጮህ እኔን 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 ድፍት ያድርገኝ እኔን እኔን ይላሉ። የአሜሪካኖቹ እናቶች እንደሚሏት እዚህ ሀገር ያላችሁ ትሉ እንደሆነ አላውቅም፣ ግን የሀገር ቤቶቹ ያሳደጉን እንደሱ ነው። እኔን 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 ድፍት ያድርገኝ ምናምን ይላሉ። ግን እንደሱ ሲሉ እውነት ተደፍተው ነው? ተደፍተው ነው ወይ? የሚያጽናኗቸው ልጆቻቸውን በቃ እዚሁ ድረስ በቃ እዚሁ ነው እኔ ጋር እኔ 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 ብለው ነው የሚያስንት የሚሏቸው። እግዚአብሔር ግን መልካም ነው። ከእናት ይልቅ እግዚአብሔር መልካም ነው። ከወለደች እናት ይልቅ እግዚአብሔር መልካም ነው። እሱ ሲወስድልህ ህመምህን ሲወስድ እሱ ወስዶት ነው። ስቃይህን ሲወስድ እሱ ወስዶት ነው። እንቅፋት ከሆነ የእንቅፋቱን ወስዶት ነው። እሱ የራሱ አድርጎት የእሱን ላንተ ሰጥቶ ልውጦች ተደርጎ ነው በህይወት ያለ ነው፣ በፊቱ ያለ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር መልካም ነው። በጣም በጣም መልካም ነው። እዩት ኢየሱስን። እግዚአብሔር መልካም ነው። እግዚአብሔር መልካምነቴን በፊትህ አሳልፋለሁ አለ። ኢየሱስ ክርስቶስን በፊታችን አደረገው። ክብር ለአምላካችን ለእግዚአብሔር። እንዳይደክማችሁ ሶስተኛውን ሀሳብ ልናገርና ጨርስ። ሶስተኛው በጌታ ህይወት ውስጥ በጣም የእግዚአብሔር መልካምነት የማይበት በጣም የሚደንቀኝ ነገር የመጀመሪያው ኃጢአተኞችን መቀበሉ ነው። ሁለተኛው ድካማችንን መቀበሉ ነው። ሶስተኛው ግን ህፃናትን መቀበሉ ነው። እና ህፃናትን መቀበሉ በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። ማርቆስ ምዕራፍ 10 ላይ ወደ ኢየሱስ ህፃናቱን ይዘው መጡ ይላል። የታወቀ ነው። በዛን ዘመን ራባዮቹ አስተማሪዎቹ ካሉ ህፃናት ያሏቸው ልጆች ወላጆች ያመጡና ልጆቻቸውን ራባዮቹ ጋር ያመጣሉ እንዲዳስሷቸው። ይሄ ከስተማቸው። እና ወደ ኢየሱስ ሲያመጡ ደቀ መዛሙርቱ ተቆጡ። ያመጧቸውን ሰዎች ተቆጧቸው። እንዴት ነው በስብከት መካከል እንደዚህ የምታደርገው ምናምን አይነት ነገር። ምክንያቱም እየሰበከ ነው፣ ሰው እየፈወሰ ነው። ትልቅ ነገር ነው። በጣም ትልቅ ነገር ነው። የጌታ ጉባኤ ስንት ነበር ሳይዙ? አሁን ብዙ ነው፣ ብዙ ነው። መንደሩ ሁሉ ነው የሚለን እኮ። እና እሱ ከገባ ሁሉ ሰው ነው የሚሰበሰበው። እና እንደዛ በሞላ መድረክ ላይ፣ እንደዛ በሞላ ስራ ላይ፣ በዛ ሁሉ መካከል ልጆቻቸው እንዲባረኩላቸው እየገፉ፣ excuse me፣ ፕሮግራም ላይ ሰዎቹ ይቅርታ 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 አሳልፏቸው ምናምን እያለ እየገፉ ሲያመጡ ምንድን ነው የሚያደርጉት ደቀ መዛሙርቶቹ? ምንድን ነው አልገባቸው መጀመሪያ። በኋላ ሲገባቸው ወደ ኢየሱስ መምጣት መሆኑ ሲያውቁ ተቆጧቸው። ምን ማድረጋቸው ነው? ተመለስ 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 ብለው መለሷቸው። እና ማርቆስ ሲናገር ይላል ጌታም ይሄንን አይቶ ተቆጣ። ማንን የተቆጣው? ደቀ መዛሙርት የራሱ የሆኑትን ተቆጣ። እና የተቆጣ የሚለው ቃል ሌላ ቦታ የት መሰላችሁ የምታገኙት? Exact word ኡ ሌላ ቦታ የምታገኙት አንዴ በመቅደስ ውስጥ ጌታን ሊፈትኑት በሰንበት ይፈውሳል አይፈውስም ጉዱን እናያለን ብለው በሰንበት ቀን ሆዱ የተነፋ ሰው ይላል ፊት ለፊት ወስደው ቁጭ አደረጉ። እነዚህ church ሰዎች እኮ ኃይለኞች ናቸው። ወጥመድ ሲዘረጉ እና ወስደው ወስደው እዛ እሱ ፊት ለፊቱ ቁጭ አደረጉለት እና ሰንበት ነው፣ በሰንበት ቀን ከፈወሰ ዛሬ ጉዱን እናያለን ብለው አልፈው ሰው እንደማያልፍ ያውቃሉ። ችግረኛ እንደማያልፍ ያውቃሉ። ግን ደግሞ ለእነሱ ወጥመድ እንዲመች ሰኞ ቀን ማክሰኞ ቀን አይደለም ያመጡት፣ ሰንበት ቀን። እና ጌታ የልባቸውን ድንዳኔ አይቶ ተቆጣ ይላል። ለምንድን ነው የተቆጣው? ከእናንተ መካከል በሬው አህያው ቢወድቅ የማያነሳው ማን ነው? ታነሳላችሁ አታነሱም ሲላቸው ዝም ዝም። ከዛ የልባቸውን ጥንካሬ አይቶ በሰንበት መልካም ማድረግ ተፈቅዷል አልተፈቀደም? ዝም። እና የልባቸውን ስላየ ተቆጣ ይላል። እንዴት ሰው እንደዚህ እንደዚህ ይሆናል? እንዴት እንደዚህ ይጨክናል? እንዴት እንደዚህ ይሆናል? እና ተቆጣ ይላል። ያ same ቃል ነው ያለው እዚህ ጋር። ያ እንዳስቆጣው አይነት ነው እዚህም ጋር የተቆጣው። ልጆቹን ሲመልሱበት አየና no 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 ተቆጣቸው ይላል። በቃ ተቀበላቸው። ወገኖች፣ ይሄ ጥቅስ የሚገባን በሮማውያንና በአይሁዳውያን ዘንድ ስለ ልጆች ያላቸውን አስተሳሰብ ስንረዳ ነው። ሮማውያኖቹ ስለ ልጆች ያላቸው አስተሳሰብ ስለተወለዱ ብቻ ዜጋ አይሆኑ። አንድ ከሮማዊ እናትና አባት የተወለደው ልጅ ስለተወለደ ብቻ በአባቴ ጉራጌ ነኝ በእናቴም ጉራጌ ነኝ እንደምለው እንደኔ አይደለም። እውነቴን ነው፣ ስቀልድ ነው። እንደሱ አይደለም። ሮማዊ የሚሆነው እናቱ ስትወልድ፣ ልጅ ስትወልድ ለአባት ይነገረዋል። እና ወልዳለች ባለቤት ይባላል። ያውቃል፣ ነፍሰ ጡር እንደሆነች እንደሚጠበቅ ያውቃል። እና እሱ ካለበት ቦታ ተፈልጎ ሲመጣ ቤት ገብቶ ያየዋል። አይቶት ካነሳው፣ ካቀፈው፣ አርጎ ኮደም ከያዘው፣ smile ካደረገ ወራሹ ነው፣ ይቀበለዋል። የኔ ማለቱ። አይቶት ካልመሰለው፣ mood ኡ የዛን ቀን ካልመሰለው፣ mood ኡ አልኳችሁ፣ እሷ 9 ወር የደከመችበትን ካልወደደው እና ዝም ብሎት ካለፈው ምናምን ነገር እቤት ውስጥ ያለ አንድ ባሪያ ያወጣውና ይጥለዋል። እንደዚህ ናቸው ለልጆች ያላቸው አመለካከት። አይሁዳውያኖቹ ይሻላቸዋል ብላችሁ ነው የምታስቡት? ጥቅስ አላቸው እግዚአብሔር ልጆችን እንደሚባርክ። ግን አይሁዳ ልጆች status የላቸውም። አሁን የእኛ ልጆች በጣም ትልቅ status ነው ያላቸው። ዝም ብለው እንደፈለጉ ይመጣሉ ምናምን ነገር፣ ጠረጴዛ ላይ ይወጣሉ ምናምን። የኛዎቹ recognized ናቸው። በቃ ልጆቹ ካሉ ልጆቼ ምናምን ነገር እንላለን እኮ። በዛን ዘመን እንደሱ አይደለም። በዛን ዘመን እንደሱ አይደለም። ልጆቹ በጣም የመጨረሻ ናቸው፣ አይቆጠሩም፣ አይታሰቡም ምናምን። አዋቂ ሰው ካለ ምናምን ነገር ወደ ጓዳ ግቡ ምናምን ነገር የሚባሉት። እንዴ እኛስ እንኳን አለን አይደለም ከነምሳሌው በእኛ ዘንድ ልጅና ፊት አይበርደውም እንላለን እኮ። ልጅና ፊት አይበርደውም እንላለን። በደንብ እኔን በርዶኝ ስንት ነገር ደራርቤ ውስጥ ገብቼ ነው እኮ ለብሼ ያለሁትና ልጁን ግን አይበርደውም ብዬ ራቁቱን አስኬደዋለሁ። እንደዚህ ነው፣ እንደዚህ ነው። እኛም እንደሱ ነው። ጌታ ግን ተቀበላቸው። ለእነዚህ ልጆች ቦታ አለው፣ ቦታ አለው። በሰው social status ኣቸው በጣም ለወረዱ ለነዚህ ቦታ አለው። ስብከቱን አቁሞ ሰዎችን ተቆጥቶ አምጧቸው፣ አትከልክሏቸው፣ ወደ እኔ ይምጡ፣ አሳልፏቸው ብሎ በትክክል ተቀበላቸው። ኦ እግዚአብሔር ይባረክ። እግዚአብሔር እንደሱ ነው ለሰው ያለው ሀሳቡ። እግዚአብሔር ለሰው እግዚአብሔር መልካም ነው ስንል እንዲህ ለታናናሾች፣ እንዲህ ለተተው፣ ለማይታሰቡ፣ ስፍራ ለማይሰጣቸው ለነሱ እግዚአብሔር መልካም ነው ማለታችን ነው። አንደኛ ቆሮንቶስ ምዕራፍ 1 ላይ ሐዋርያ ጳውሎስ ያለውን ጥቅስ አስታውሱ። ወንድሞች ሆይ አለ፣ እኔ አነብላችኋለሁ። መጠራታችሁን ተመልከቱ፣ እንዴት እንደተጠራችሁ በደንብ አስተውሉት። Your calling፣ እግዚአብሔር ሲጠራችሁ መጠራታችሁን እዩት። እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ጥሪ ሲደረግ ጥበበኞች፣ ኃያላን፣ ባላባቶች አልተጠሩም። ነገር ግን ስሙ ይባረክ፣ እግዚአብሔር መልካም ነው። እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀ ነገር፣ ያልሆነውን ነገር መረጠ ይላል። ኦ እንዴት የሚገርም አምላክ ነው! እንዴት የሚገርም አምላክ ነው! እንዴት ያለ መልካምነት ነው! ክርስቶስ ለራሱ የመረጣቸውን 12 ሰዎች አስቡ። እንዴ ሕይወቱን የሚሰጥለትን ጉዳይ የሚያክል ነገር አስረክቦ ሊሄድ 12 ሰዎች ጎበዝ፣ እንደዚህ አሳ አጥማጅ እንደዚህ መርጦ ለነሱ ሰጥቶ ሄደ። ከነሱ ውስጥ አንዱ ደግሞ ታውቃላችሁ ታሪኩ። እንደዚህ ሄደ። እንደዚህ ነው እግዚአብሔር። እግዚአብሔር እንደዚህ ነው። ብርቱዎች፣ ኃያላን፣ ባላባቶች አልተመረጡም ይላል። ደካማ ነገር፣ ምናምንቴ ነገር፣ ያልሆነ ነገር እግዚአብሔር መረጠ ብሎ ይናገራል። እና ስለ መጠራት እና እስቲ አንተና የሚባለውን ነገር መጠራትና መመረጥ ሳስብ ሁሌ ትዝ የሚለኝ ምሳሌ ድሮ በልጅነታችን አገር ቤት ኳስ እንጫወታለን። ያለው በኳስ ገዝቶ የሌለው በካልሲ ሰርቶ የሚጫወትበት ያ እድሜያችን እሱን ነው የማስታውሰው። እና በዛን ዘመን ሁለት ቡድን እንሰራና እንጫወታለን። እና ቡድንን የሚመሰርቱት የሰፈሩ ትልልቅ ኃይለኞች ናቸው፣ መሪዎች የሚባሉ አሉ፣ ፈርጠም ያሉ ችሎታ ያላቸው አሉ። እና እነሱ ይመጡና እኛ ሌሎቻችን ከተኮለኮልንበት ይጠሩ ይመርጡ። ይሄኛውም በዚህ ቆሞ ና ና እያለ ይመርጣል። በቃ እንደሱ እና ይመርጣል ይመርጣል፣ በሙሉ ይመርጣል ይመርጣል። እና የሚፈለገው ቁጥር ጋር ይደርስና ያዋጣናል የተባሉት ይገባሉ፣ join ያደርጋሉ team ኡ። ሌሎቻችን ጀሌዎች ነን። በቃ ሁላችንም እጃችንን እያወዛወዝን ወደ ዳር ነው የምንወጣው። ይኸው እግዚአብሔር በመልካምነቱ ባያስበን፣ እግዚአብሔር በመልካምነቱ ባይጠራን እንደዚህ ከመስመር ውጭ ነን እኮ፣ ከምራጭ ውጭ ነን። በሙሉ ሁላችንም እንደዚህ ነን። የሄድንበት መንገዳችን እንደዚህ ነው። የሚያስመርጠን ነገር፣ qualify የምንሆንበት ነገር ምንም ነገር የለንም። ምንም ነገር የለንም። አንዳንድ ጊዜ እገረማለሁኝ። Church ውስጥ መግቢያ ቦታ ላይ ኤርፖርት ስትገቡ metal detector አለ አይደለም? ብረት ምናምን ነገር እንደዚህ እንትን church በሙሉ እንደዛ ብሎ የኃጢአት detector ቢኖረው፣ I mean የሚፈትሽ ነገር ኖሮት በዛ እየተጣራ የምትገባ ቢሆን ማን ነው የሚተርፈው? ማንም የሚተርፍ የለም። ማንም የሚተርፍ የለም። የኔ እዛ ጋር የሚጮህ ይመስለኛል። Parking lot ኡ ጋር የሚጮህ ይመስለኛል። ይኸው ማንም። እግዚአብሔር ግን እዩት የመረጠው። እግዚአብሔር ሲጠራ ግን እዩ፣ ሃሌሉያ!
እግዚአብሔር ግን ሲጠራ እዩ እንዴት አድርጎ እንደመረጠ፣ እንዴት አድርጎ እንደጠራ፣ የዓለምን ምናምን ነገር፣ ያልሆነውን ነገር፣ ደካማውን ነገር፣ ሞኝ ነገር እግዚአብሔር መረጠ ብሎ ይናገራል። ስሙ ይባረክ። እዚህ ሀገር በስፖርት ዓለም ውስጥ MVP የሚባሉ ሰዎች አሉ። እነዚህ MVP የሚባል ማዕረግ የሚሰጣቸው ሰዎች ባስኬትቦልም ቢሆን football ውስጥ ማዕረግ የሚሰጣቸው ሰዎች ብዙ መለኪያ አላቸው። ከመለኪያዎቹ ግን አንዱ በጣም የሚገርመኝ ነገር ይሄ ተጫዋች ወይም coach እዚህ team ውስጥ ገብቶ ምን ያህል አሪፍ ሆነ አይደለም የሚሉት፣ ምን ያህል አብዶ ምናምን ሰራ ምናምን ሳይሆን፣ ምን ያህል ሰራ ሳይሆን እሱ በመምጣቱ ምክንያት ምን ያህል ተጫዋች የተሻለ ሆነ፣ ምን ያህሉ ተጫዋች ተለወጠ፣ ጎበዝ ሆነ። እሱ በመምጣቱ ምክንያት የተለወጡ ነገሮችን አይቶ ነው። ስሙ ይባረክ። እንደሱ እኮ ነው ጌታ በመምጣቱ ምክንያት፣ እሱ በመምጣቱ ምክንያት ወገኖች ሆይ ደህና የተሻላሻለ ሰው ሳይሆን ፍጹም አዲስ ሰው አደረገን። እርሱ በመምጣቱ ምክንያት ወደ እግዚአብሔር ቤት መግባት access ሰጠን። እሱ በመምጣቱ ምክንያት የልጅነት ስልጣን አገኘን። እሱ በመምጣቱ ምክንያት እግዚአብሔር ለእኔ መልካም ነው ማለት ቻልን። ምንም ሁኔታው ባይመች፣ ምንም ሁኔታው ባያስረዳ፣ ምንም ሁኔታው ወገኖች ሆይ የሚገልጥልን ባይሆን አንድ ነገር ተገልጦልናል። ኢየሱስ ክርስቶስን አይተን እግዚአብሔር ለእኔ መልካም ነው እንላለን። አፋችንም ሞልተን እግዚአብሔር ለእኔ መልካም ነው እንላለን። በሞት ሸለቆ ልንሄድ እንችላለን፣ እግዚአብሔር ለእኔ መልካም ነው እንላለን። በማጣት ውስጥ መሄድ እንችላለን፣ እግዚአብሔር ለእኔ መልካም ነው እንላለን። አጭርና መራራ የሆነ ዘመን ይሆናል የምናሳልፈው፣ still ነፍሳችን ያውቀዋል። ኢየሱስን የቀመስን ሰዎች እግዚአብሔር ለእኔ መልካም ነው እንላለን። እግዚአብሔር መልካም ነው። እና መጽሐፍ ቅዱስ ይህን የሚያስረዳው በክርስቶስ ነው። ክርስቶስ ኃጢአተኞችን ሲቀበል እግዚአብሔር መልካም ነው ብሎ ነው የሚነግረን። ክርስቶስ ደዌያችንን፣ ሕማማችንን፣ ኃጢአታችንን ወስዶ ሲሸከመው የእርሱን ጽድቅ ሲሰጠን እግዚአብሔር እንዲህ መልካም ነው ማለቱ ነው። ክርስቶስ እሱ ሕፃናቶችን ተቀብሎ status የሌላቸውን ቦታ የማይሰጣቸውን ተቀብሎ ጊዜ ስፍራ ሰጥቶ ሲያስተናግዳቸው እግዚአብሔርን መቅረብ ትችላለህ፣ ወደ እግዚአብሔር መምጣት ትችላለህ። በእግዚአብሔር ዘንድ ስፍራ አለ፣ ቦታ አለ። ሞላህ አይባልም፣ ቦታ አይደለም አይባልም። ይቀበላል፣ ይቀበላል። ስሙ ይባረክ። ይቀበላል። በክርስቶስ ነው የምናውቀው፣ በክርስቶስ ነው የምናውቀው። እና በመልአክ እኮ እግዚአብሔር ሊያደርገው ይችል ነበር። የሚፈልገው ነገር ሁሉ በመልአክ ማድረግ ይችል ነበር። ለምንድን ነው አንድ ልጁን የላከው? በደንብ እንዲገልጠው የሚቻለው እሱ ብቻ ስለሆነ፣ የሚቻለው እሱ ብቻ ስለሆነ፣ ስጋ ለብሶ የእኛን መልክ ወስዶ መጥቶ በመካከላችን ኖሮ እግዚአብሔር ከኛ ጋር የሚለው ነገር እንዲፈጸም ክርስቶስን እግዚአብሔር ላከው። እሱን ስናይ፣ አይኖቻችን ተከፍቶ እሱን ስናይ ወገኖች ሆይ እግዚአብሔር እናያለን። በቃ አብን አሳየን የምንለው ጥያቄ መልስ ያገኛል። በእርሱ አየሁት፣ በእርሱ አወቅኩት። እግዚአብሔር ይመስገን። በእርሱ አየሁት። እንጸልይ።